ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ አስተዋጽኦ አለው ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አደርሳለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በእርግጠኝነት ትላልቅ ቁም ነገሮችን ብቻ ታገኙበታላችሁ። ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። የሳቅ መንደሮች። እውነተኛ ሳቅን ለማምጣት፣ በህይወታችን እውነተኛ ደስታን ለመፍጠር የሚያስችሉን ስድስት ቁልፍ ነገሮች ምንድን ናቸው? እነዚህን ስድስት የሳቅ ምንጮች ምንድን ናቸው? የመጀመሪያውና አንደኛው ለጋስነት ነው። በህይወታችን ስንኖር እዚህ ምድር ላይ ያለን የመጀመሪያው የሳቃችን ምንጭ ሊሆን የሚችለው ወይንም የመጀመሪያው ትልቁ የደስታችን ምንጭ ለጋስነት ነው። ለሰዎች በምናደርገው ቸርነት፣ ለሰዎች በምናደርገው ሰጭነት እውነተኛ ደስታችንን፣ እውነተኛ ሳቃችንን መሸመት እንችላለን ማለት ነው። ስለዚህ ለጋስነት ወይንም ለሰዎች የሚለግስ ልብ ሲኖረን እውነተኛ ደስታን ማግኘት የምንችልበት ትልቁ መንገድ ነው ማለት ነው። ይህ ለጋስነት። ለጋስነት ሲባል economically ሊሆን ይችላል። በማንኛውም ረገድ ባለን አቅም ለሰዎች የምናደርገው service፣ የምንሰጠው አገልግሎት ማለት ነው። ይህ ማለት በሀሳብ ሊሆን ይችላል፣ በጸሎት ሊሆን ይችላል፣ በገንዘብ ሊሆን ይችላል። መርዳት ያለብንን አካል ማገዝና መርዳት ስንችል እውነተኛ ሳቃችንን ከጥርሳችን ብቻ ሳይሆን ከልባችን ደስታን መሸመት እንችላለን ማለት ነው። ይህ የመጀመሪያው የሳቅ መንደር ለጋስነት ነው። ሁለተኛው ቅንነት። በማንኛውም ረገድ ለማንኛውም ሰው ቅን ስንሆን፣ ቅን መሆን ስንችል፣ ትንሽ ትልቅ፣ ድሃ ሀብታም ሳንል ወይም ሳንለይ ለሰዎች ቅን መሆን ስንችል፣ ቅንነት ማለት በአንደበታችን ከምናሳየው ትህትና በተጨማሪ really በምድር ላይ በተግባር መኖር መቻል ማለት ነው። ያ ማለት ለታናናሾቻችን መታዘዝ፣ እኔ ከከሌ እበልጣለሁ እንዴት ለሱ እታዘዛለሁ ከሚል እሳቤ ወጥተን ለማንኛውም ሰው ድሃ ለምንለው ወይንም ከኛ በታች ነው፣ በእውቀት ከኛ በታች ነው፣ በገንዘብ ከኛ በታች ነው ብለን ለምናስበው፣ አይምሯችን ታናሽ ነው ብሎ ለሚያስበው አካል በቅንነት መታዘዝ ማገልገል መቻል ያ ቅንነት ነው። ይህ ቅንነት ደግሞ እውነተኛ የጥርሳችንን ፈገግታ፣ የልባችንን ደስታ ማንገስ የምንችልበት ትልቁ መፍትሄ ነውና ቅንነት ሁለተኛው የሳቅ መንደር ነው። ሶስተኛው ሐቀኝነት ወይንም ግልጸኝነት። ይህ ግልጸኝነት ወይም ሐቀኝነት ጥርሳችን የእውነት የሚስቅበትን፣ ልባችን የእውነት ደስታ የሚያገኝበትን ምንጭ መፍትሄ ነው። ይህ ሐቀኝነትና ግልጸኝነት ማለት ከአስመሳይነት የጸዳ life ን መኖር መቻል፣ ይህ የእውነት ሳቃችንን መፍጠር የሚያስችለን መፍትሄ ነው ማለት ነው። ይህ ሐቀኝነት፣ ግልጸኝነት፣ ለሰዎች ድብቅ አለመሆን፣ ሰዎች ለሚፈልጉት ማንኛውም positive information፣ positive የሆነ ነገር እኛ react ማድረግ፣ አለመደበቅ፣ ምቀኝነትን፣ ክፋትን፣ ተንኮልን ማስወገድ ማለት ነው። Maybe እኛ ጋ ያለ እውቀት፣ እኛ ጋ ያለ information ለሰዎች የሚረዳቸው፣ የሚያግዛቸው፣ በህይወታቸው ጠብ የሚል ነገር እስካለ ድረስ፣ እስከፈለጉት ድረስ በግልጽ ለነሱ የማካፈል ፍላጎቱ፣ ይህ ሶስተኛው የሳቅ መንደር ነው። አራተኛው ትጉህነት ነው። በህይወታችን በእያንዳንዱ ዘርፍ፣ በስራችን፣ በህይወታችን በእያንዳንዱ እንቅስቃሴያችን ትጉህና ሰራተኛ፣ ጠንካራ መሆን ስንችል really ደስታችን ወደር የለውም። ሳቃችን ከጥርሳችን ሳይሆን ከልባችን መሆን ይችላል። So ትጉህና ታታሪ መሆን ይገባናል ማለት ነው። እዚህ ዓለም ላይ አቅም አውጥቶ፣ potential ኡን ተጠቅሞ፣ እውቀቱን ተጠቅሞ፣ ወጥቶ ወርዶ ገንዘብ አግኝቶ የሚኖር ሰው የእውነት ደስተኛ መሆን ይችላል። በተቃራኒው ግን ትጉህ መሆን ሳይችል ይልቁንም ጥገኛ ሆኖ በሌሎች ላይ እየኖረ፣ ሰነፍ ሆኖ ሳለ፣ ሰነፍ ሆና ሳለች፣ ነገር ግን የምታገኘው የሚያገኘው ገንዘብ ማንኛውም ነገር ደስታን አይፈጥርም። ከዚያ ይልቅ ግን ለፍተን ተግተን ያገኘነው ማንኛውንም ነገር እውነተኛ ደስታን ይፈጥርልናል። So ትጉህነት እጅግ ትልቅ የሆነ የሳቅ ምንጭ፣ የደስታ መነሻ ነውና ትጉህ እንሆን። አራተኛው ነው። አምስተኛ ታጋሽነት። በእያንዳንዱ የህይወት እርምጃችን ለሚገጥመን ማንኛውም ፈተና፣ ማንኛውም እንቅፋት፣ ማንኛውም ነገር ታጋሽ መሆን መቻል እውነተኛ ደስታችንን የምናገኝበት ትልቁ መፍትሄ ነው። ስለዚህ በህይወታችን በእያንዳንዱ ነገር ታጋሽነታችንን ማረጋገጥ አለብን። Maybe ስጋ ለባሽ እስከሆንን ድረስ ልንቆጣጠረው የማንችል እልፍ ጉዳዮች ይኖራሉ። መታገስ የለብንም ብለን የምንደመድመው ነገር ግን እዚህ ምድር ላይ የለም። ምክንያቱም ሁሉም ነገር የሚያልፍ ነውና፣ so እስኪያልፍ ድረስ መታገስ መቻል ትልቅ ብልህነት ነው። የሳቃችንን ምንጭ አገኘኑ ማለት ነው ታጋሽ መሆን ስንችል።
ክፉዎች ሲፈታተኑን ታጋሽ መሆን መቻል፣ ድህነት ሲፈታተነን ታጋሽ መሆን መቻል፣ ጊዜ ሲፈታተነን ታጋሽ መሆን መቻል፣ በዙሪያችን ያለ ሰው ማንኛውም አካል እኛን ለመጉዳት፣ እኛን ለማጥቃት እኛ ላይ የሚሸርቡትን ማንኛውንም ሴራ ብንነቃበትም ብናውቅባቸውም ያንን ግን በታጋሽነትና በአስተዋይነት ማለፍ መቻል really እውነተኛ ደስታችንን፣ እውነተኛ የልባችንን የጥርሳችንን ሳቅ ማረጋገጥ ነውና ታጋሽ እንሁን። ስድስተኛና የመጨረሻው የሳቅ መንደር እምነት ነው። ሙሉ የልብ እምነት ያለው ሰው ደስታ ከልቡ ፈገግታ ከጥርሱ አይጠፋም። እምነት ማለት አንድ ነገር አስቦ ይሆንልኛል፣ ይደረግልኛል ብሎ በሚያመልከው አምላክ፣ በሚያመልከው ፈጣሪ መተማመን መቻል ማለት ነው። ይሆንልኛል ብሎ ማመን ማለት ነው። ሁላችንም እንደ እየእምነታችን፣ ክርስቲያኖችም በክርስትና በእምነታችን፣ ሙስሊሞችም በእስልምና በእምነታችን መተማመን መቻል ማለት ነው። ፈጠረን በምንለው ፈጣሪ መልካም እስከሆነ ድረስ እዚህ ደረጃ እደርሳለሁ ብለን በምንጥረው በምንሞክረው ነገር ላይ መተማመን መቻል ይህ አሁን ላይ ላለን ደስታ ማረጋገጫ ነውና እምነት ይኑረን። ባለንበት position ላይ ሆነን፣ ባለንበት ቦታ ላይ ሆነን እውነተኛ እምነት ይኑረን። ይህን ማድረግ ስንችል በሕይወታችን እውነተኛ ሳቅን፣ እውነተኛ ፈገግታ እንዲኖረን ማስቻል ነውና እነዚህን ስድስት ነገሮች፣ ስድስት የሳቅ መንደሮች ብዬ ወደ እናንተ ያቀረብኩላችሁን ተግባራዊ በማድረግ ደስተኛ መሆን እንችላለን ማለት ነው። በመጨረሻም summarize ላድርግላችሁ። ለጋስነትን፣ ቅንነትን፣ ሐቀኝነትን ወይም ግልጸኝነትን፣ ትጉህነትን፣ ታጋሽነትንና እምነትን በሕይወታችን ተግባራዊ በማድረግ ወይም በማረጋገጥ እውነተኛ ደስታ በሕይወታችን እንዲሰፍን ማድረግ እንችላለንና እነዚህን ስድስት ነገሮች በአትኩሮት በሕይወታችን እንዲረጋገጡ እንስራ፣ እንጠንክር እላለሁ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ በቅንነት አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። በእርግጠኝነት ትላልቅ ቁም ነገሮችን ብቻ ወደ እናንተ አጋራለሁ፣ አደርሳችኋለሁ። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።